ሰላም ሰላም ቤተሰብ እንዴት ናችሁልኝ? ዛሬ ምን ይዤላችሁ እንደመጣው በቃ ማየት ትችላላችሁ። የሚደበቅ ነገር የለም። እስኪ መጀመሪያ ይህንን channel like፣ share፣ subscribe አድርጉ። አይከፈልበትም የኔ ውዶች። ቪዲዮን እስካያችሁ ድረስ ምንም የሚቀነስባችሁ ነገር ስለሌለ ብታበረታቱ፣ like፣ share ብታደርጉልኝ፣ subscribe ብታደርጉኝ ለእኔ በጣም ጥሩ ጥቅም አለው። እናንተ ግን ለአንድ ሰከንድ ያህል ማለት ነው ምንም ጊዜ እንኳን አይወስድባችሁም። ብቻ ዛሬ ወደ መጣሁበት ቪዲዮ ሳልፈላችሁ ማርክ እንዲሁም አብርሽና ሩታን ይዤላችሁ የመጣሁት በይበልጥ ደግሞ ስለ ማርክ ማውራት ፈልጌ ነው የመጣሁት ማለት ነው። እና እንደምታያቸው አብርሽና ሩታ ለመጀመሪያ ጊዜ ከዚህ በፊት የሀበሻ የሀገር ባህል ልብስ ለብሰው ያውቃሉ። ካስታወሳችሁ የሆነ ጊዜ ላይ አዲስ አበባ የተገናኙ ጊዜ የሆነ ልብስ ገዝቶ ቀሚስ በጣም surprise አድርጓት ነበር። እሱም ነጭ በነጭ በጣም የሚያምር ጊዜ አሳልፈው ነበር። ግን ከዛ የበለጠ ደግሞ ዛሬ እንደዚህ ለብሰው አይቻቸዋለሁኝ እና በጣም ነው ደስ ያለኝ። እንግዲህ ማርክን ታውቁታላችሁና አንዳንዴ በችግራችሁ ጊዜ የሚገኝ ሰው በጣም ውስንና ትንሽ ሰው ነው። በደስታችሁ ቀን በጣም በጣም በብዙ በሺህ ሰዎች ልትከበቡ ትችላላችሁና ባጣችሁ፣ በቸገራችሁ፣ በከፋችሁ ጊዜ ግን ከጎናችሁ የሚቆም በጣም ውስን ሰው ነው የሚሆኑት እና ከነዛም ውስጥ እንግዲህ በደስታቸውም በመከፋታቸውም በማጣታቸውም በማግኘታቸውም በጓደኝነት ጸንቶ አብሯቸው ያለው ማርክ ነው። እንግዲህ በጣም የሚቀርበው ወይም ደግሞ በጣም የሚዋደዱት የሚያውቀው አብርሽን ነበር። ነገር ግን ሩታ ከመጣች በኋላ ለሩታ የተለየ ክብርና ፍቅር ነው ያለውና የሆነ ጊዜ ካስታወሳችሁ ይዟት ወደ አዲስ አበባ የመጣ ጊዜ አስጠንቅቆታል አብርሽን ማለት ነው። በምንም ተአምር በምንም ተአምር በአንተ ምክንያት የሆነ ነገር ወደች ቢባል አለቅም በጭራሽ በቃ ደስታዋን እንጂ አንድ የሚያስከፋትን ነገር እንዳታደርግ አደራ ብሎ እንግዲህ ለአብርሽ እንደነገረው ደጋግሞ ተናግሯልና በጣም ነው ደስ የሚለው። የምር ሩታን በጣም ነው የሚወዳት። አላውቅም ማለት ተወዳጅ ልጅ ነች፣ ሁሉም የሚወዳት የሚያከብራት ሴት ነች። ግን የማርክ እኔ በጣም ይለይብኛል እና አብርሽና ሩታን እንግዲህ ከዚህ በፊትም ጋቢ አምጥቶ ነጠላና ጋቢ ለአብርሽና ለሩታ በክብር ቤታቸው ወስዶ ሽልማት ነው የሚባለው ብቻ ስጦታ ሰጧቸዋል። እና እንደዚህ አይነት ስጦታ እኔ በትልልቅ ሰዎች ነው ወይም ደግሞ ለትልልቅ ሰዎች ሲሰጥ ነው የማየው። እና ማርክ ግን ከየት ብሎ እንዴት ብሎ ሀሳቡ እንደመጣለት ሁላ በጣም ነው የሚገርመኝ። እና ያንን ስጦታ ወስዶ ያልጠበቁት surprise ነበረ። ገምቱ ተብሎ ራሱ እንደታሸገ መገመት አልቻሉም። ሌላ ሌላ ነገር ነበር ሲገምቱ የነበሩት እና በጣም ደስ የሚል ስጦታ ነበር የሰጣቸው። ለቤዛና ለኤፍሬምም እንደዚሁ የሆነ ምርጥ ስጦታ ሰጧቸው ነበር። ብቻ ወደ አብርሽና ሩታ ወደ ማርክ ስመጣላችሁ ዛሬ እንደምታያቸው አብርሽና ሩታ እግዚአብሔር ምስክሬን በጣም ነው የሚያምሩት፣ በጣም ከምነግራችሁ በላይ። ሩታ ተዋት፣ ምንም ብትለብስ ያው ወርቅ ናት ሁሌም ማለት ነውና አብርሽም እንደዛው። ግን በዛሬው ደግሞ የተለየ ሆነ በቃ wow በጣም ነው የሚያምረው፣ በጣም ከምነግራችሁ በላይ እና ማርክ በትልቁ እንግዲህ surprise አድርጓቸዋል። እንደምታውቁት እንግዲህ ሰርጋቸው እየደረሰ ነው። ዋናና አንደኛ ሚዜው እንግዲህ ማርክ ነው። ሌሎችም አሉ የአብርሽ ሚዜ ማለት ነው። የሩታ ሚዜዎች ነው እስካሁን ያልመረጥነው ያላወቅነው ማለት ነው እና እንደምታዩት ሰርጋቸው እንግዲህ እየቀረበ ይገኛል። ሩታም ከቤተሰቦቿ ጋር ቀስ በቀስ እንግዲህ መስማማትን አንድነትን መፍጠር እየቻለች ነው። ቅርበታቸውንም እያቀረበች ትገኛለች በደንብ። በሆነ በሆነ ምክንያት እንግዲህ ተራርቃ ነበር ከቤተሰቦቿ ጋር። ብዙዎቹን በዛ ምክንያት ሲሳደቡ ነበር። በመልካም ደግሞ ከቤተሰቦች ጋር ተታረቂ፣ አንድ ላይ ሁኚ፣ መጀመሪያ ከሰርጉም ከሽምግልናውም ከሁሉም ከሁሉም ቀድሞ ከቤተሰብ ጋር መስማማት አንድነት መፍጠር አለብሽ። ምክንያቱም ከቤተሰብ የሚበልጥ ምንም ነገር የለም። ነገ ላይ ብትታመሚ፣ የሆነ ነገር ብትሆኝ፣ ቢቸግርሽ፣ ቢከፋሽ ከአብርሽ ጋር ብትኖሪም ግን ደግሞ የሆነ ቀን ላይ ሊከፋሽ፣ ሊቸግርሽ፣ ሊጨንቅሽ ይችላል እና ቤተሰብ ቤተሰብ ነው። የሆነ ቀን ሄደሽ እርፍ የምትይበት ችግርሽን የምታወያያቸው ቤተሰቦችሽ ናቸው እና ወደ ቤትሽ ተመለሺ፣ ችግሮችሽን ለመፍታት ሞክሪ እያለን ሁላችንም ስንጮህ ነበር። አንዳንዶችም ያው ትሳደባላችሁ፣ ባለጌ ናት፣ ወንድ ተከትላ ሄደች፣ ቤተሰቦቿን አስለቅሳ ምናምንም ስትሉ የነበራችሁ ልጆች አላችሁ እና መሄዷ ለመልካም ነገር ነው የሆነው። እውነት ለመናገር ያኔ ቤተሰቦቿ አይሆንም አንፈቅድም ባሉበት time ቀርታ ቢሆን ኖሮ ከአብርሽ ጋር እንደዚህ አይነት ፍቅር እንደዚህ አይነት ህይወት ለመመስረት አያስቡም አያቅዱም ነበረ። ምክንያቱም እሷ ወደኋላ ብትል አብርሽም ወደኋላ ማለቱ አይቀርም። በመሀል ብዙ ነገሮች ይፈጠራሉ፣ ለሚያጣሉ የሚሞክሩ ብዙ ሰዎችም ስለነበሩ ማለት ነው። ግን በፈተና ታግሳ እግዚአብሔርን አሁን ማን ነው ለፍቅር ይህን ያህል ዋጋ የሚከፍል? በእርግጥ ከዚህ በላይም ዋጋ የከፈለች አንድ ሴት ትኖራለች፣ ሌሎችም ሴቶች ይኖራሉ። ግን እኔ ምሳሌ ማደርጋት ሩታን ነው። ሩታን በትክክል ከመጀመሪያው ጀምሮ እስካሁን እስካለችበት ሰዓት ስላየዋት ማለት ነው እና ልናበረታታቸው፣ ልንደግፋቸው፣ አይዟችሁ ልንላቸው ነው እንጂ የሚገባ እነሱን ለመጣል፣ ያልሆነ ያልሆነ ነገር በመናገር ሁለታቸውን ለመለየት፣ ከቤተሰቦቿ ጋር ለማጣላት ብዙ የምትጥሩ ልጆች አላችሁና ወደ ራሳችሁ ተመለሱና ደስታ የሰው ደስታ ያስደስታችሁ፣ በደስታቸው ተደሰቱ። እና ብቻ አሁን ላይ የቀራቸው ጊዜ በጣም አጭርና በጣም ትንሽ ነው። እስካሁን ራሱ የሰርግ ወረቀት ለምን እንዳልተዘጋጀ አላውቅም እንጂ 2 ወር፣ ከ2 ወር የማይበልጥ፣ ከ3 ወር የማይበልጥ ጊዜ ነው የቀራቸው። እና ቤተሰቦቿም እንዳያችሁት ትናንትና እንግዲህ እናትየዋም አባትየውም እንዲሁም እህትየዋ እንደተስማሙ፣ በፊት የነበረውን ያው እነሱ ባለማወቅ ልጃችን ወጣ ስትሄድ በድንገት ሲሆንብን ያልሆነ ነገር ተናግረን ልጃችንን ማስቀይመን ነበርና እንወድሻለን እና ሰርጋችሁንም የአብርሃም የሳራ እንዲሆንላችሁ እንመኛለን ብለው አባቷም እህቷም እናትየዋም ተመኝተዋል። እናትየዋ እንደውም እኔ እያረጀው ስለሆነ የልጅ ልጄን ማቀፍ እፈልጋለሁ፣ ማሳደግ እፈልጋለሁ፣ ቶሎ ተጋብታችሁ ቶሎ ውለዱ፣ አብርሽም ልክ እንደ ልጄ ነው፣ ከሩታ ለይቼ አላየውም በማለት ተናግረዋል። እንግዲህ ብቻ ደስ የሚል ነገር ነው። ይህንን ቪዲዮ ሳይ በጣም ነው ውስጤ የተነካው። ምክንያቱም ሩታ የነበረችበት ከባድ ሁኔታ ነበር። ፍቅረኛ ልምረጥ ወይስ ቤተሰቤን የሚል ጭንቀት ነበረባት። ገባችሁ? እንዴት ላሳምናቸው ቤተሰቦቼን? እሷ already አምናበት ነው አብርሽ ጋር የሄደችው፣ ግን ቤተሰብ ደግሞ አላመኑበትም ነበር። በአንድም በሌላ መልኩ አብርሽን በጭራሽ አላመኑበትም ነበር። የእውነትም አይመስልም ነበረ ፍቅራቸው እውነት ለመናገር። እና ግን እስካሁን ጸንተው እስከዚህ መድረሳቸው፣ ሩታ ያንን ሁሉ ጫና ተቋቁማ ዛሬ ላይ ደርሳ ለሰርግ መብቃታቸው፣ ሰርግ ለመሰረግ፣ አንድ ላይ አንድ ቤት ውስጥ ለመኖር፣ ልጅ ለመውለድ ማሰባቸው ይሄ ትልቅ ነገር ነው። እኔ እንደውም እንደ ህልም ነው የሚታየኝ አንዳንዴ ማለት ነው። ምክንያቱም ብዙ ፈተና የነበሩት ነገሮች ስለነበሩ ይቋረጣል፣ ይቆማል የሚል ነገር ነበረን። ሁላችንም ስጋት ነበረብን። ነገር ግን ሁለታቸው በቃ አንድ አይነት ፍቅር ካለ፣ ሚዛናዊ የሆነ ፍቅር ማለት ተመጣጣኝ ፍቅር፣ እሱም ጋር እሷም ጋር ያለው ነገር አንድ ከሆነ ምንም አይነት ኃይል የትም ሀገር የትም ዓለም ቢሄዱ ሊለያቸው እንደማይችል ምን የሰው መውደድ አላቸው። እግዚአብሔርን የእነሱ ፍቅር በቃ የተለየ የሆነበት ምክንያት፣ እንደዚህ ህዝቡን ሁሉ እንዲያጫጫሁ ወይ ደግሞ መነጋገር ያደረገበት ምክንያት ያሳለፉት የመጡበት መንገድ ነው። ምክንያቱም ሁላችሁም ታውቃላችሁ እና እንደዚህ አልጋ ባልጋ የሚሆን ፍቅር የለም። እውነት ለመናገር ሁሌም ቢሆን በፍቅር መሀል መጣላት አለ፣ መታረቅ አለ፣ መጋጨት አለ፣ ድጋሚ ደግሞ መታረቅ አለ፣ የቤተሰብ ጣልቃ ገብነት አለ፣ የጓደኛ ጣልቃ ገብነት አለ። እርስ በእርስ የባህሪ ለውጦች ሊኖሩ ይችላል። አለመስማማቶች፣ አለመግባባቶች ይፈጠራሉ። ግን ያንን ነገር ሁሉ ተቋቁማችሁ ነገን ካሰባችሁ ምንም አይነት ፈተና ሊለያችሁ አይችልም። ፈተናውን ሁሉ እየተቋቋማችሁት ነው የምታልፉት እና በፈተና ጸንታችሁ ከቆማችሁ በኋላ ደግሞ የምታገኙት በቃ ፈተናውን ካለፋችሁ በኋላ ጣፋጭ ነገር ነው የምታገኙት፣ እውነት ለመናገር ማለት ነው። ያ ማለት ደግሞ ትዳር ነው። ከትዳርም አልፎ ልጅ ነው። ብቻ በልጅም እንድትባረኩ ሰርጋችሁም ደግሞ በአማረ ሁኔታ ደምቆ አምሮባችሁ ጥሩ ጊዜ እንደምታሳልፉ አንጠራጠርም። እንግዲህ ዋናው ሰርጋቸው በዱባይ ነው የሚሆነው። እንደገና ደግሞ መልሱ ደግሞ በቡታጅራ ወይ በአዲስ አበባ ይሆናል ብዬ አስባለሁ። ብዙ ወዳጅ ዘመዶች ኢትዮጵያ ውስጥም ስላሉ እነሱ በተገኙበት ያደምቃሉ ብዬ ያከብራሉ ብዬ አስባለሁኝ። ስለ ማርክ ስመጣ ማርክ ማለት በጣም ደግ ልብ ያለው፣ በጣም ጥሩ አመለካከት፣ ጥሩ አስተሳሰብ ያለው፣ ጨዋ፣ የተረጋጋ፣ በጣም በቃ ለሰው በቃ የሰው ደስታ ሁሌ የሚያስደስተው ሰው ነው እና በዚሁ አጋጣሚ ለማርክም እንግዲህ እግዚአብሔር አምላክ እንደ ሩታ የሆነች ሴት የምትወድህ የምትወዳት ሴት፣ ሰው አክባሪ የሆነች፣ ጨዋ የሆነች፣ ልበቀና የሆነች፣ እንዳንተ የዋህ የሆነች፣ ምርጥ የሆነች። ሄሎ በነገራችን ላይ ብዙ ጊዜ እንደውም ስትለው ነበር አብረው የነበረች ጊዜ ማርክ በጣም ከሚባለው በላይ በጣም የዋህ ነው፣ አዛኝ ነው ትለው ነበር። እና እንደዚ አይነት ሴት የምትረዳህ የምትረዳት ምርጥ ሚስት እንዲሰጥ እመኝልሃለሁ። በነ አብርሽ እና በሩታ ደስታ በጣም ስትደሰታ ያለውና ያንተን ደግሞ በደስታ የሞላ ህይወት እንዲሰጥህ እመኝልሃለሁ። በጣም ትለያለህ። እግዚአብሔርን አሁን ሁሉም የሉም። አሁን በፊት የነበሩ ጓደኛማቾች የሉም፣ እየተራራቁ ነው ያሉት። ባይለያዩም ባይጣሉም ግን ማርክ ግን አሁንም still ነው እነሱ ጋር ነው ያለው። ብቻ ደስታውን በተለያየ ጊዜ ይገልጻል። በጣም አስተዋይ ሰው ነው እውነት በጣም በጣም በጣም። በተለይ እኔ ያከበርኩት አንዴ ለእናቱ ቤት አድሶ ሌላ ቦታ፣ ሌላ ሰፈር፣ ሌላ አካባቢ እንድትሄድ ካደረጋት በኋላ ወደ ቤት ተመልሳ ስትመጣ ምርጥ surprise ነው ያዘጋጀላት ሙሉ ቤቱን አድሶና እንደዚህ አይነት ወጣት በዚህ ጊዜ ማግኘት ከባድ ነው። ግን እሱ በጣም ይለያል።
እና ለአንተም ደግሞ ያማረ ህይወት ደስ የሚል ፍቅር ይስጥህ እላለሁኝ። የምታፈቅርን የምታፈቅራትን ሴት እንዲያጋጥም እንዲያገናኝ እግዚአብሔርን እጠይቃለሁ። የምሬን ነው የምላችሁና ብቻ አብርሽና ሩታ ዛሬ ደምቀው አምረው ተውበው በቃ አዲስ አበባን ውበት በውበት ሊያረጉ የአዲስ አበባን ውበት ሊጨምሩት ነው ማለት ነው። እዚህ ውበታቸው ላይ ምርጥ የአበሻ ቀሚስ የሀገር ባህል ቀሚስ ለብሰው መጥተዋልና የምር ይህንን ቪዲዮ እስከማይ በጣም ነው የጓጓሁት። በጣም የትልቅ ሰው ስጦታ ነው። ትልቅ ነህ የምር ማርክ፣ በጣም ላንተ ትልቅ respect አለን። ሌላው ደግሞ እንግዲህ በጉጉት የምጠብቀው አብርሽ ከሩታ ቤተሰቦች ጋር ሲገናኝ የሚያሳየውን reaction ወይ ደግሞ ሲገናኙ ያለውን ቪዲዮ ማየት እጠብቃለሁ፣ እጓጓለሁ ማለት ነው። ብቻ መጨረሻችሁን ያሳምረው። ጅማሯችሁ ምንም ይሁን ምንም አሳልፉ ምንም በቃ ለዛሬ መብቃታችሁ ነው። የነገውን ደግሞ ፈጣሪ ያውቃል። ደስ ይላል። በጣም ያማረ ህይወት ይኖራችሁ ይሁንላችሁ።